ሃሌሉያ። ሰላም ቅዱሳን፣ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁልኝ? ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር ጥበቃና ምሕረት ስለበዛልን ዛሬም በሕይወት ኖረን ስለ እግዚአብሔር እውነት እንድንናገር ይህንን ጊዜ የሰጠን እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ዛሬ በተለይ እግዚአብሔር ለእኔና ለእናንተ የሚናገረን መልእክት አለ። ያንን የጊዜውን መልእክት አብረን እንካፈላለን። ጌታ ይባረክ። ክፍሉ የሚገኘው ኢሳይያስ ምዕራፍ 1ና ምዕራፍ 55 ላይ ያሉትን ክፍሎች አብረን እናያለን። ጌታ ይመስገን። ክብር ለእግዚአብሔር ይሁን። እስቲ ጊዜውን ለእግዚአብሔር አሳልፈን እንስጥ። መንፈስ ቅዱስ እንዲናገረን፣ እንዲያስተምረን፣ እንዲመክረን፣ እንዲያጽናናን፣ እንዲያበረታን። የዘላለም አምላክ እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግንሃለን፣ እናከብረሃለን። ይህንን ጊዜ የሰጠህን አንተ ነህ። ከኛ የሆነ አንዳች ነገር የለም፣ ሁሉ በአንተ ሆኖልናል። ተመስገን። ጌታ እግዚአብሔር ሆይ፣ በድንቅ አጠራርህ እየጠራህን፣ በድንቅ አመራር እየመራህ እየጠበቅህ ለዚህ ያደረስከን እግዚአብሔር ስምህ ይባረክ። ዛሬም መንፈስ ቅዱስ ሆይ በፊትህ አለን። የእኛን በፊትህ መገኘት የማይወድ ማንኛውም የጠላት ስራ ሁሉ በኢየሱስ ስም የተመታ ይሁን። በጌታ ሆይ በዚህ ሰዓት ቃልህን እንሰማለን፣ እኛም እንታነጻለን፣ እንሰራለን፣ እንቆማለን፣ እንሄዳለን። ጌታ ይመስገን። ስለ ምክርህ ክብር ለአንተ ይሁን። በኢየሱስ ስም መንፈስ ቅዱስ ሆይ አገልግለን። አሜን። ኢየሱስ ጌታ ነው። ዛሬ የምንካፈለው ኢሳይያስ ምዕራፍ 1 ላይ ያለውን ነው። እግዚአብሔር የምህረት አምላክ ነው። እግዚአብሔር የይቅር ባይ አምላክ ነው። እግዚአብሔር ሕዝቡን ይወዳል። እግዚአብሔር ሕዝቡን ያፈቅራል። በዘመናት ሁሉ እግዚአብሔር ሕዝቡን ለመመለስ ብዙ ነገሮችን አድርጓል። በቃ ሕዝቡን ስለሚወድ ሕዝቡን ለመመለስ ብዙ ነገሮችን አድርጓል። ደግሞም ሕዝቡን ጠብቋል፣ ሕዝቡን ታድጓል። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ስለዚህ የዘላለም ሐሳቡን በአዲስ ኪዳንም በክርስቶስ ኢየሱስ ለእኛ ሲል በመስቀል ላይ በመሞት ሙታን የነበርነውን ሰዎች ሕያዋን ሆነን እግዚአብሔርን እንድናመልክ፣ እግዚአብሔርን እንድናመሰግን፣ በደስታ እንድንወጣ፣ ሃሌሉያ፣ ይህ ተደርጎልናል። ጌታ ይመስገን። ክብር ለኢየሱስ ይሁን። አሜን ነው። በጌታ ደስ ይበላችሁ ተብሎ ስለተጻፈ ማለት ነው። ስለዚህ ዋናው ክርስቶስ ኢየሱስ ወደዚህ ምድር የመጣበት ነገር የእኛን በደልና የእኛን ኃጢአት በማንከባለል አዲስ አካልና አዲስ ስጋን በመስጠት እንደገና መልካሙን ስራ እንድንሰራ በልጁ በኢየሱስ ክርስቶስ እንደገና ተወልደን፣ ሃሌሉያ፣ በክብር እንድንኖር ያደረገን እግዚአብሔር ስሙ ይባረክ። ክብር ለኢየሱስ ይሁን። ዛሬም እግዚአብሔር ሰዎች ከኃጢአታቸውና ከበደላቸው ከሚለማመዱት ልምምድ እግዚአብሔርን ከሚያስከፋ ነገር እንዲመለሱለት እግዚአብሔር ዛሬም ይፈልጋል። በመስቀል ላይ የተሰራውም ስራ እሱ ነው። እኛም ልንሰራው የሚገባው ስራ እሱ ነው። የምስራቹን በመናገር ሰዎች ወደ ክርስቶስ እንዲመለሱ ፍጹም ንስሐ እንዲገቡ ነው እግዚአብሔር እኔና እናንተን እየጠራ። በኢሳይያስ ምዕራፍ 1 ላይ እግዚአብሔርም ይላል፣ የሚገርም ነው። በቃ ሰማይና ምድርን ስሙ አላቸው ይላል። ጌታ ይመስገን። ሰማይና ምድር ስሙ። ምንድን ነው ሰማይና ምድር የሚሰሙት? ምንድን ነው መስማት ያለባቸው ሰማይና ምድር? ስሙ፣ እናንተ ሰማይና ምድሮች ስሙ አለ። ወደ ቃሉ ከመሄዳችን በፊት ይህንን እያሰላሰላችሁ ይህንን ዝማሬ እንሰማና ወደ እግዚአብሔር ቃል እንሄዳለን። ሃሌሉያ። ሃሌሉያ። አሜን።
ከባርነት ቀንበር ያወጣኸኝ፣ እስራቴን ፈትተህ የለቀቀኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረታ። የሕይወት ምንጭ ነህ ለተጠማ፣
ሃሌሉያ።
የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን ለጨለማ። እግዚአብሔር ብርሃኔ ነው፣
መድኃኒቴ ነው።
እግዚአብሔር ብርሃኔ ነው፣
መድኃኒቴ ነው።
እግዚአብሔር ብርሃኔ ነው፣
መድኃኒቴ ነው።
እግዚአብሔር ብርሃኔ ነው፣
መድኃኒቴ ነው። ሃሌሉያ። አሜን።
ቀንበር ያከበደው በጫንቃዬ፣ የነፍሴ ፈላጊ ባላንጣዬ፣ እግዚአብሔር ከእግሬ ስር አስገዛልኝ፣ እንድቀጠቅጠው አደረገኝ።
ሃሌሉያ።
እግዚአብሔር
እግዚአብሔር ሆይ እናመሰግንሃለን። አንተ ብርሃናችን ነህ። አንተ መድኃኒታችን ነህ።
ሁሌ ከእኔ ጋር
ሁሌ ከእኛ ጋር ነህ። በነገር ሁሉ የምትጠብቀን፣ በነገር ሁሉ የምትራራልን እግዚአብሔር፣ ስምህ ከዘላለም እስከ ዘላለም የተባረከ ይሁን።
ሁሌ ከእኔ ጋር ነህ በሕይወቴ።
እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃንና መድኃኒቴ ነው። ሃሌሉያ።
ማዳኑ በዛልኝ ቸርነቱ፣ ከኔ አላራቀም ምሕረቱ፣ ከመንፈሱ ዘይት እየቀባኝ በአደባባዩ አከበረኝ። እዚህ ደርሻለሁ በጌታ፣ አዜምለታለሁ ጠዋት ማታ። እዚህ ደርሻለሁ በጌታ፣ አዜምለታለሁ ጠዋት ማታ። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው።
ልቤ አይፈራም። ጌታ ብርሃኔ ነው ለዘላለም። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣
መድኃኒቴ ነው።
እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣
መድኃኒቴ ነው። ሼክላ ባራ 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 ባራ። ዲናማሳካቶ ሼካላ ባራ። ሃሌሉያ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔርም ተናግሯል፣ ሰማይን ስሙ ምድርም አድምጭ። ይህንን ያለው እግዚአብሔር ነው። እግዚአብሔርም ተናግሯልና ሰማይ ስሙ ምድርም አድምጪ፣ ምድርም አድምጪ። ወገኖች፣ ሰማይ ስሙ ምድርንም አድምጪ። ይገርመኛል ይህ ቃል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። እግዚአብሔር ሰማይና ምድርን ፈጠረ። አሁን ሲጠራ የምታዩት እግዚአብሔር በመጀመሪያ የፈጠራቸውን ፍጥረት ሰማይና ምድርን ስሙ። እኔ ለሰው ልጅ ያላደረኩት ነገር ምን አለ? ለእስራኤል ያላደረኩት ነገር ምን አለ? ለሕዝቤ ያላደረኩት ነገር ምን አለ? ስሙ ባካችሁ፣ ሰማይ ስሙ፣ ምድር ስሚ አለ እግዚአብሔር። ስሙ፣ እኔ ያላደረኩት ነገር ምን አለ? ለሕዝቤ ያላደረኩት ነገር ምን አለ? እንዴት አድርጌ አብርሃምን እንዳወጣው፣ ያዕቆብን እንደባረኩ፣ ይስሐቅን እንደባረኩ፣ ዮሴፍን እንደባረኩ፣ ሙሴን እንዳስነሳው፣ ከግብፅ ምድር እንዴት እንዳወጣዋቸው ለሕዝቤ ያላደረግኩት ነገር ምን አለ? በሚያስደንቅ አጠራር ጠራዋቸው፣ በሚያስደንቅ ነገር ጠራዋቸው፣ አቀፍኳቸው፣ በእጄ መዳፍ ላይ ያስቀመጥኳቸው። ለልጆቼ ያላደረግኩት ነገር ምን አለ? እባካችሁ ስሙ ሰማይና ምድር። ሰው ጠፋ። ሰው ጠፍቶ፣ እግዚአብሔርን የሚፈራ ሰው ጠፍቶ ሰማይና ምድር ስሙ አለ። ማን ነው እንደዚህ የሚለው? እግዚአብሔር። ወገኖች፣ እግዚአብሔር ነው እንደዚህ የሚለው። ሰማይና ምድር ስሙ። የሚሰማ ሰው ጠፋ። ስሙ ሰማያቶች፣ ስሙ ምድር። እኔ ለሕዝቤ ያላደረግኩት ነገር ምን አለ? በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን እኔን አላወቀኝም፣ ሕዝቤም አላስተዋለም ይላል። ሕዝቤም አላወቀኝም። በሬ ገዢውን አህያም የጌታውን ጋጣ አወቀ። ከብቶች እናንተ ጋር ሲኖሩ እንዴት እንደሚኖሩ ታውቃላችሁ። ቦታቸውን ያውቃሉ፣ ጋጣቸውን ያውቃሉ፣ መኖሪያቸውን ያውቃሉ። ሕዝቤ እስራኤል ግን እኔን አላወቀኝም፣ እኔን አላከበረኝም፣ እኔን አልፈራኝም። በገዛ ኃጢአታቸው መንገድ መሄድ ጀመሩ፣ በደሉኝ፣ ክፋትን አሰቡ፣ እርኩሰትንም አደረጉ፣ እግዚአብሔርንም ትተዋል፣ እግዚአብሔርንም አቃለዋል። ምን አጎደልኩባቸው? በድንቅ አጠራር ነው የጠራኋቸው። ለሕዝቤ ያላደረግኩት ነገር የለም። በውሃ ውስጥ መንገድ አድርጌያለሁ፣ በእሳት ውስጥ መንገድ አድርጌያለሁ፣ በወጀብ ውስጥ፣ በምድረ በዳ ውስጥ ምግብን ሰጥቻለሁ። ጫማቸው አላለቀም፣ ልብሳቸው አላለቀም። ማርና ወተት ወደምታፈሰው ምድር አግብቻቸዋለሁ። ኢያሪኮን ንድያለሁ፣ አፍርሻለሁ። ለሕዝቤ ያላደረግኩት ነገር ምን አለ? ድምፄን አልከለከልኩም። ሁሌ ከእነሱ ጋር ነኝ። ነቢያቴን እልካለሁ፣ አገልጋዮቼን እልካለሁ፣ እናገራለሁ፣ ምሪት እሰጣለሁ። ግን ሕዝቤ አላወቀኝም።
የወለድኩት ሕዝቤ፣ ያሳደግኩት ሕዝቤ፣ የተጠነቀቅኩለት ሕዝቤ ግን አላወቀኝም። እባካችሁ እናንተ አለ። ማን ጋ ይሂድ ጌታ? ማን ጋ ይሂድ እግዚአብሔር? ማንንም አጣና ሰማይና ምድር ስሙ አለ። መጀመሪያ የፈጠራቸውን ሰማይና ምድር ስሙ ስሙ አላቸው። ወገኖቼ፣ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆንን ነበር፣ እንደ በሆናችሁ ነበር። ለእነሱ ይቀል ነበር አላቸው። ባድማ፣ ኃጢአት፣ እግዚአብሔርን አለመፍራት የሆነ ከተማ የሆነበት ከተማ ነበር። ይህ ህዝብ ተደርጎለት እንዳልተደረገ የሆነ ህዝብ። ወገኖች፣ እግዚአብሔር የምህረት አምላክ ነው። እግዚአብሔር የፍቅር አምላክ ነው። ስለዚህ የምታደርጉትን መስዋዕታችሁን ሁሉ እኔ አልቀበለውም ነው የሚላቸው። አልቀበለውም። የምትሰውልኝን ነገር ሁሉ አልቀበለውም። መታዘዝ ከመስዋዕት ይበልጣል ወገኖች። ከአሜንና ከሃሌሉያ በላይ እግዚአብሔርን መታዘዝ፣ እንደ እግዚአብሔር ሐሳብ መሄድ ያ ይበልጣል ወገኖች። ስለዚህ እኔ መስዋዕታችሁን አልቀበለውም አለ። የመስዋዕታችሁ ብዛት ለእኔ ምን ይጠቅመኛል ይላል እግዚአብሔር። የሚቃጠለው የአውራ በግ ፍሪዳው፣ ስቡን፣ በሬው፣ በጉ፣ ፍየሉ እኔን ደስ አያሰኘኝም። የምታደርጉት ነገር ሁሉ ለእኔ ደስ አይለውም። እግዚአብሔር የሚፈልገው መስዋዕት መታዘዛቸውን ነው። እግዚአብሔርን ማወቃቸው፣ እግዚአብሔርን መፍራታቸው፣ እንደ እግዚአብሔር ሐሳብ መሄዳቸው ነው ትልቁ ነገር። ሰው በሰው ሐሳብ ይሄዳል። ሰው በሰይጣን ሐሳብ ይሄዳል። ሰው በራሱ ሐሳብ ይሄዳል። ይህ ህዝብ ግን እግዚአብሔርን አላወቀም። በኃጢአት ጎዳና መሄድ ጀምሯል። እግዚአብሔርን መፍራት ትቷል። የራሱን ጎዳና መጠብጠብ ጀምሯል። ለዚህ ነው እግዚአብሔር ሰማይና ምድር ስሙ አላቸው። ወገኖች፣ እንዲመለሱለት እኔ የመስዋዕታችሁን ነገር እኔ አልቀበልም አለ። ጠልቼዋለሁ፣ አታድክሙኛል። በምታደርጉት ነገር አታድክሙኝ። እኔ ይህንን አይደለም የምፈልገው፣ የእናንተን መቀደስ ነው የምፈልገው፣ የእናንተን መለየት ነው የምፈልገው፣ የእናንተን የኔ መሆን ነው፣ የኔ ገንዘብ መሆናችሁን ነው የምፈልገው። የምታሸበርቁት ነገር ለእኔ ምንም አይጠቅመኝም። የእናንተ መመለስ ብሎ ጌታ እግዚአብሔር ለሕዝቡ ለእስራኤል ይናገራል። ዛሬም ለእኛ ይናገረናል። ታጠቡ፣ ሰውነታችሁንም አንጹ፣ የሰራችሁትንም ክፋት ከዓይኔ ፊት አስወግዱ። መልካምን መስራት ተማሩ፣ ፍርድን ፈልጉ፣ የተገፋውን ለድሃ አደጉም ፍረዱ እያለ ይናገራቸው ነበር። ክብር ለእግዚአብሔር ይሁን። ይህንን የሚናገረው እግዚአብሔር በቃ እግዚአብሔር መልካምን መስራት ተማሩ። ኢየሱስ ጌታ ነው። የተገፉትንም አድኑ፣ ለድሃ አደጉም ፍረዱለት፣ ለመበለቲቱም ተሟገቱላት። ተመለሱ ከጭካኔያችሁ፣ ተመለሱ ከምትሄዱበት ጎዳና፣ ክፋት ከሞላበት ጎዳና ተመለሱ። ያውቃል፣ የሚያደርጉትን ነገር ሁሉ እግዚአብሔር ያውቃል። እግዚአብሔር ብዙ ነገሮችን ስላደረገ ለሕዝቡ፣ እግዚአብሔር ለልጆቹ ብዙ ነገሮችን ስላደረገ እኔ ምን አደረግኳችሁ? እኔ የሆንን እኔ ነኝ ወይ? እኔ በድያችሁ ከሆነ ይላቸዋል። ኑና እንዋቀስ ይላቸዋል። ኑና እንዋቀስ፣ እግዚአብሔር ኃጢአታችሁን እንደ አለላ ብትሆን እንደ አመዳይ ትነጻለች ይላቸዋል። ሃሌሉያ! እንደ ባዘቶም ትጠራለች። ኑና እንዋቀስ፣ እኔ ምን በደልኳችሁ? አይገርምም? ይህንን የሚለው ሰው አይደለም፣ እግዚአብሔር ነው የሚለው። አልፋና ኦሜጋ። ሃሌሉያ! እግዚአብሔር እንደዚህ ያለ፣ ኑና እንዋቀስ፣ እኔ በድያችሁ ከሆነ ኑና እንዋቀስ። ሰማይና ምድርን ስሙ ብሎ የጀመረው እግዚአብሔር እኔ በድያችሁ ከሆነ ምን ነካችሁ? ምን አይነት ጎዳና ነው የምትሄዱት? ምን አይነት ሐሳብ ውስጥ ገባችሁ? ምን አይነት ልምምድ ውስጥ ገባችሁ? ምነው ራሳችሁን ወደዳችሁ? ምነው ራሳችሁን አከበራችሁ? አቤት የመስዋዕታችሁ በግ፣ የመስዋዕታችሁ ነገር ብዛቱ አደከመኝ። እኔ የምፈልገው የእናንተን እግዚአብሔርን በእግዚአብሔር ፊት ውስጥ መኖር፣ መቀደሳችሁን፣ እግዚአብሔርን መፍራታችሁን፣ ያደረግኩላችሁን እያሰባችሁ እንድታመሰግኑኝ ነው እኔ የምፈልገው። እናንተ ግን ሌላ ነገር ውስጥ ገባችሁ፣ ራሳችሁን ወደዳችሁ። ታዲያ ለማን ልናገር? ለሰማይና ለምድር ልናገር እንጂ ለማን ልናገር ነው የሚለው እግዚአብሔር። ሰማይና ምድር ስሙ እስቲ፣ ለሕዝቤ ያላደረግኩት ነገር አለ። ያላደረግኩት ነገር ምንድን ነው ያለው? ከብቶቻችሁን እዩ፣ አህዮቻችሁን እዩ። ስርዓት ጠብቀው ለእናንተ ይገዛሉ። ስርዓት ጠብቀው በቦታቸው ይገባሉ። እናንተ ግን ለእኔ መሆን አቃታችሁ እያለ እግዚአብሔር ለሕዝቡ ይናገራል። ዛሬም ይናገራል። እንድንመለስ እግዚአብሔር ይናገራል። ክብር ለእግዚአብሔር ይሁን። እሺ ብትሉ፣ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን፣ ብታምፁ ሰይፍ ይበላችኋል። እግዚአብሔር አብ ይህንን ተናግሯል እያለ ይነግራችኋል። ተመለሱ። ስለሚወዳቸው ነው ሊመልሳቸው፣ ስለ ራሱ ፍቅር እየገለጠ ተመለሱልኝ፣ ተመለሱልኝ፣ እኔ እፈልጋችኋለሁ፣ ተመለሱልኝ ይላችኋል። ተመለሱልኝ። አለቆቻችሁ አመጹብኝ፣ የሌቦች ባልንጀሮቻችሁ ሆኑ፣ ሁሉ ጉቦ ይወዳል። ለድሃ አደጉ አይፈርዱም፣ ለመበለቲቱ ሙግት አያደርጉም። ተመለሱ፣ ተመለሱ። ትክክለኛን ነገር ለማድረግ ተመለሱ፣ ተመለሱ። የምትሄዱት ጎዳና ልክ አይደለም፣ እንደ እግዚአብሔር ሐሳብ አይደለም፣ እንደ እኔ ሐሳብ አይደለም እያላቸው ነው። ሌላ አይደለም እኮ፣ እግዚአብሔር ራሱ ነው ይህንን የሚናገረው፣ ራሱ ነው የሚናገረው። ተመለሱ። ኢየሱስ ጌታ ነው። ተመለሱ። እጄንም በአንቺ ላይ አመጣለሁ፣ ዝገትሽንም በጣም አነጻለሁ፣ ቆርቆሮሽንንም አወጣለሁ። እጄን በአንቺ ላይ አመጣለሁ፣ ዝገትሽንም በጣም አነጻለሁ። እኔ አስተካክላለሁ። እናንተ ብቻ ተመለሱ፣ ወደ እኔ ተመለሱ፣ ወደ እኔ ሐሳብ ተመለሱ። ከምትሄዱ ጎዳና ተመለሱ። ከባዕድ አምልኮ ተመለሱ። ከኃጢአት ተመለሱ። ወደ እግዚአብሔር ተመለሱ። ከክፉ ዘር ተመለሱ። እኔ አነጻችኋለሁ። ክብር ለእግዚአብሔር ይሁን። አሜን ነው። እኔ አነጻለሁ፣ በእጄም በአንቺ ላይ አመጣለሁ። እጄንም በአንቺ ላይ አመጣለሁ፣ ዝገትሽንም በጣም አነጻለሁ፣ ቆርቆሮነትሽንም ሁሉ አወጣለሁ ይላል። ሃሌሉያ! አወጣለሁ፣ አነጻለሁ ይላል። ተመለሱ። እግዚአብሔር እንድንመለስ እግዚአብሔር ይፈልጋል። ዛሬ ሰዎች በተለያየ መንገድ ይሄዳሉ። በተለያየ መንገድ ውስጥ ገብተዋል ወገኖች፣ በጣም በሚያሳዝን ሁኔታ። አደከመኝ ይላል። አደከመኝ እግዚአብሔር። በዚሁ ክፍል ሳንወጣ ኢሳይያስ ምዕራፍ 55 ላይ እግዚአብሔርን በሚገኝበት ጊዜ ፈልጉ፣ ቀርቦም ሳለ ጥሩ። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ ይምረዋል፣ ይቅርታውም ብዙ ነው ይላል። ሃሌሉያ። ወደ አምላካችንም ይመለስ። ሐሳቤ እንደ ሐሳባችሁ፣ መንገዴ እንደ መንገዴ አይደለም፣ አይደለም ይላል። ሐሳቤ እንደ ሐሳባችሁ፣ እንደ መንገዴ አይደለም። በጣም የወጣ ነው።
በጣም የወጣ ነው። ተመለሱልኝ ነው የሚለው ጌታ። እፈልጋችኋለሁ ይላል። ምንም እሱ ብቻውን ይሰራል፣ አማካሪ አይፈልግም። የእኛም መመለስ ብቻ ነው የሚፈልገው። ከገባንበት ማጥ ውስጥ፣ ከምንሄድበት ጎዳና፣ እግዚአብሔርን ደስ ከማያሰኝ ጎዳና እንድንመለስለት እግዚአብሔር ይፈልጋል። ያያል እግዚአብሔር ሁሉን ነገር፣ እንድንመለስለት ይፈልጋል እግዚአብሔር። ተመለሱ ይላል። ሃሌሉያ። ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን እንደሚያረካት፣ ያበቅልና ታፈራ ዘንድ እንደሚያደርጋት፣ ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃሌ እንዲህ ይሆናል። የሚሻውን ያደርጋል፣ የላኩትንም ይፈጽማል። ሃሌሉያ! ክብር ለእግዚአብሔር ይሁን። ወደ እኔ በከንቱ አይመለስም። ሃሌሉያ! ክብር ለእግዚአብሔር። ወደ እኔ በከንቱ አይመለስም። ኢየሱስ ጌታ ነው። እናንተም በደስታ ትወጣላችሁ፣ በሰላም ትሹኛላችሁ። በተራሮችና በኮረብቶች ፊትም እልልታ ይደረጋል፣ የሜዳ ዛፎችም ያጨበጭባሉ። በእሾህ ፋንታ ጥድ፣ በኩርንችትም ፋንታ በርሳም ይበቅላል ይላል። ኢየሱስ ጌታ ነው። ክብር ለኢየሱስ። ብንመለስ ይባርከናል። ሃሌሉያ። ብንመለስ በጉባኤያችን በረከት አለ፣ ዝናብ አለ፣ በረከት አለ። ክብር ለኢየሱስ። ደስታ አለ። ወገኖቼ፣ ሮሜ ምዕራፍ 8 ላይ እንደዚህ ይለናል አይደለም? ምንድን ነው የሚለው? ፍጥረት ሁሉ የእኛ መገለጥ ትናፍቃለች። ፍጥረት ሁሉ፣ ዛፎች ይናፍቃሉ፣ ተራሮች ይናፍቃሉ፣ እንስሳቶች ይናፍቃሉ፣ ሁሉ ይናፍቃል የእኛ መገለጥ። በምንድን ነው የምንገለጠው? በቅድስና፣ እግዚአብሔርን በመፍራት፣ በእግዚአብሔር ኃይል እንድንገለጥ እግዚአብሔር ይፈልጋል። ፍጥረቶች ይፈልጋሉ፣ እግዚአብሔርም ይፈልጋል። ወገኖች፣ እንዲህ እግዚአብሔር ይሰራል። ስለዚህ እኛ ስንመለስ፣ እንደ ሀሳቡ ስንሄድ፣ እንደ መንገዱ ስንሄድ ምን ይሆናል መሰላችሁ? ተራሮችና ኮረብቶች በፊቱ እልልታ ይላሉ ይላል። ቅድም እንደነገርኳችሁ፣ እንደተናገረን ጌታ፣ ስሙ እናንተ ተራሮች፣ ምድር ስሚ፣ ሰማያቶች ስሙ የተባሉት እነሱ እልል ይላሉ። ተራሮች እልል ይላሉ፣ ዛፎች ያጨበጭባሉ ይላል። ሃሌሉያ! ያመልካሉ። ክብር ለኢየሱስ ይሁን። እልል ይላሉ፣ ያጨበጭባሉ ተራሮች። ሃሌሉያ! ክብር ለኢየሱስ። ወገኖቼ፣ ስንመለስ፣ ስንመለስ፣ ወገኖቼ፣ ስንመለስ፣ እንድንመለስ እግዚአብሔር ይፈልጋል። ራሳችንን እንድንፈትሽ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። አሜን ነው። እግዚአብሔር ሕዝቡን ለመመለስ ያላደረገው ነገር የለም፣ ያልሰራው ነገር የለም። እግዚአብሔር ሕዝቡን ለመመለስ፣ በሱ መንገድ ውስጥ ለማስገባት፣ በተለይ ደግሞ በአዲስ ኪዳን ደግሞ ክርስቶስ ኢየሱስን ተሰጥቶናል። ሊቀ ካህናችን ክርስቶስ ኢየሱስ በመስቀል ላይ የሞተው፣ ክብሩን ትቶ ወደ ምድር የወረደ፣ ሃሌሉያ፣ ኃጢአታችንን ይቅር ሊል፣ ሃሌሉያ፣ ጸጋንና እውነትን ተሞልቶ በእኛ ውስጥ አድሮ እኛ እግዚአብሔርን እንድናመሰግን፣ ድምፁን እየሰማን እንድንሄድ፣ የእግዚአብሔር ልጆች የእግዚአብሔርን ድምፅ ይሰማሉ፣ በመንፈስ ይሄዳሉ። እንደሱ እንድንሄድ ብዙ ዋጋ ተከፍሏል። ብዙ ዋጋ ተከፍሏል። ኢየሱስ ያላደረገልን ነገር ምን አለ? እግዚአብሔርስ ያላደረገልን ነገር ምን አለ? መንፈስ ቅዱስ በሕይወታችን ገብቶ ያልሰራው ስራ ምን አለ? ይህ ሁሉ ተደርጎልን ግን ዛሬም እዛው ከሆንን እግዚአብሔር በጣም ያዝናል። በዚህ በኢሳይያስ ምዕራፍ 1 ላይ እንደተጻፈው ኑና እንዋቀስ፣ እኔ ምን ያላደረግኩላችሁ ነገር አለ ነው የሚለው። ዛሬም ጌታ ኢየሱስ ምን ያላደረግኩልህ ነገር አለ? ምን ያልሰራውልህ ነገር አለ? ሞተሃል እኮ፣ ሙታን ነበርክ እኮ ከፍጥረት፣ አዳንኩህ፣ ልጄ አልኩህ፣ አቀረብኩህ። በስሜ የምትጠይቀውን ነገር ሁሉ እኔ አደርጋለሁ። መላእክቶች በዙሪያ ይጠብቁሃል። ሃሌሉያ። ስሜን ስትጠራ ደስ ይልሃል። ሐሴት ታደርጋለህ፣ ትዘምራለህ፣ ቃሉን ታነባለህ፣ fellowship ታደርጋለህ። ምን ጎደለህ? ዛሬ በተለያየ ነገር ውስጥ እንድትገባ ያደረገ ነገር ምንድን ነው? ራስን እንድትወድ ያደረገ ነገር ምንድን ነው?
ተመለስ፣ ተመለስ። ሰዓቱ አሁን ነው ወገኖች። አሁን ሰዓቱ አላለቀም። አሁን የመመለሻ ሰዓት ነው። ያው መመለሻ ሰዓት ነው ወገኖች። ይሄ የተጻፈው በብሉይ ኪዳን ነው። ኑና እንዋቀስ ያለው። በአዲስ ኪዳንስ ክርስቶስ ኢየሱስ ወደዚህ ምድር መጥቶ ሞቶልን ዋጋ ከፍሎልን፣ በአዲስ ኪዳንስ ወገኖች ምን ይለን ይሆን እግዚአብሔር? ምን ይለን ይሆን? ምን ይለን ይሆን ወገኖች? ክብር ለኢየሱስ ይሁን። ሊያነጻን፣ በደሙ ሊያነጻን ክርስቶስ ኢየሱስ በመስቀል ላይ ለእኔና ለእናንተ ሞቷል። ዛሬ በደለኞች ነን፣ ኃጢአተኛ ነኝ፣ ጌታ ሆይ ይቅር በለኝ፣ መተላለፌን ደምስስልኝ፣ የሄድኩበት ጎዳና ልክ አይደለም፣ ከዛሬ ጀምሮ ግን በአንተን በመፍራት እንደ ቃልህ እሄዳለሁ ብለን በሱ ፊት ራሳችንን አዋርደን ከሰጠን እግዚአብሔር ሊረዳን ጸጋውን ሊያበዛልን የታመነ አምላክ ነው የምናመልከው። ክብር ለኢየሱስ ይሁን። አሜን ወገኖች፣ የምናመልከው አምላክ የታመነ አምላክ ነው። ይረዳናል፣ ያግዘናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ዛሬ በምድራችን ላይ፣ ዛሬ በዓለም ላይ የምናየው ነገር ሁሉ እግዚአብሔርን ሲፈሩ የነበሩ ሰዎች፣ ዛሬ ግን በተለያየ ነገር ውስጥ የገቡ ሰዎች እግዚአብሔር ብዙ ነገር ሳያደርግላቸው ቀርቶ ነው እንዴ? አይደለም፣ አድርጎላቸዋል። እስራኤል ላይም እንደዚህ እዚህ ክፍል ላይ የምናየው እንደዛ ነው፣ ተደርጎላቸዋል። ግን እግዚአብሔርን ያሳዝኑ ነበር። ለምን እንዳልተደረገለት ሰው እንሆናለን? ወገኖች ወደ ማስተዋላችን እንመለስ። ክብር ለኢየሱስ ይሁን። የተደረገልን ነገር እናስተውል ወገኖች። በበላህና በጠጣህ ጊዜ አምላክን እንዳትረሳ የሚል አለ ቃል አይደለም? እግዚአብሔር ነገሮችን ሲያሳካልን፣ ነገሮችን ሲያቀነጃጅልን እግዚአብሔርን ትተን በሌላ ጎዳና ለምንሄድ ሰዎች ወየው፣ መመለስ ይሻለናል። እግዚአብሔር ይፈልገናል። እንጸልይ። የዘላለም አምላክ እግዚአብሔር ሆይ በዚህ ሰዓት ደግሞ ቃልህን ስለላክልን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ምስጋና፣ ውዳሴ ሁሉ ለአንተ ይሁን። ጌታ ሆይ ከኛ የሆነ አንዳች ነገር የለም፣ ሁሉ በአንተ ሆኖልናል። ዛሬም ጌታ እግዚአብሔር ሆይ ልናከብርህ ልናመልክህ በፊትህ አለን። ጌታ ሆይ በመንፈስህ አስተምረን፣ አስተማርከን። እግዚአብሔር ሆይ በመንፈስህ ደግሞ ምራን። በምንወጣበት በምንገባበት ሁሉ እግዚአብሔር ሆይ አንተ ከኛ ጋር ሁን። ማንኛውም የጠላት ስራ፣ የጠላት ስትራቴጂ ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። ጌታ ሆይ መልካምነትህ በጎነትህ በኢየሱስ ስም ያግኘን። ሃሌሉያ። በኢየሱስ ስም እንጸልያለን። በዚህ ሰዓት ጌታ ሆይ በተለያየ ዓለማት እግዚአብሔር ሆይ ወንድሞቻችንና እህቶቻችን ጌታ እግዚአብሔር ሆይ አንተን ሲፈሩ የነበሩ፣ ሲያመልኩ የነበሩ፣ እግዚአብሔር ሆይ ካንተ ብዙ ምሕረትን ይቅርታን ያገኙ፣ ነገር ግን ዛሬ ጌታ እግዚአብሔር ሆይ ካለማስተዋል የተነሳ እግዚአብሔር ሆይ በተለያየ ጎዳና ላሉ በኢየሱስ ስም መመለስ እንዲሆንላቸው እንጸልያለን። መታሰብ እንዲሆንላቸው እንጸልያለን። ሕዝቤን በፉጨት የጠራው እንዳልክ እግዚአብሔር ሆይ መንፈስ ቅዱስ ሆይ ባሉበት ቦታ በኢየሱስ ስም መቀስቀስ ይሁን። አሁን ቀን ነው ጌታ፣ በዚህ ቀን እንዲመለሱ ጌታ የፍርድ ቀን ሳይመጣ እግዚአብሔር ማብቂያው ሳይመጣ በኢየሱስ ስም መመለስ እንዲሆንላቸው ማለድን። እኔ አላውቅም፣ መንፈስ ቅዱስ ግን ያሉበትን ቦታ ሁሉ ታውቃለህ። ባሉበት ቦታ በኢየሱስ ስም አግኛቸው። ይህንን የማይወድ የክፋት ሰራዊት ሁሉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በተለያየ ደዌ የታመመች ነፍስ ብትኖር በዚህ ሰዓት በናዝሬቱ በኢየሱስ ስም ትፈወስ፣ በኢየሱስ ስም ትፈወስ። ሃሌሉያ። የታመማችሁ ሰዎች ካላችሁ ባመማችሁ ላይ እጃችሁን አድርጉ፣ እንጸልያለን። በጌታ በኢየሱስ ስም ይህ በሽታ ከወገኖቼ ላይ ይነሳ። በኢየሱስ ክርስቶስ ስም ይነሳ። በኢየሱስ ስም ይነሳ። በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ በጌታ በኢየሱስ ስም የተነሳ ይሁን። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። በጌታ በኢየሱስ ስም አሜን። እግዚአብሔር ታላቅ ነው።
ይህንን ጊዜ የሰጠን እግዚአብሔር ነው። ድንቅ ነው ጌታችን፣ ስሙ ይባረክ። ከኛ የሆነ አንዳች ነገር የለም። ሁሉ በእርሱ ሆኖልናል። ተባረኩ። ሃሌሉያ። አሜን። ሃሌሉያ።
ከባርነት ቀንበር ያወጣኸኝ፣ እስራቴን ፈተህ የለቀቀኝ፣ ምስጋናህን እንካ የኔ ጌታ፣ እንዳንተ አላየሁም የሚረታ። የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ። የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃንና መድኃኒቴ ነው። እግዚአብሔር ብርሃንና መድኃኒቴ ነው። እግዚአብሔር ብርሃንና መድኃኒቴ ነው።
ሃሌሉያ። ሼካታ ሳካላ ባጋላ ባሳካቶ ሼካላ ባላ ባላ ሬባላ ባጋ ሳካቶ ሼቤሪ። ሃሌሉያ። አሜን።
ቀንበር ያከበደ በጫንቃዬ፣ የነፍሴ ፈላጊ ባላንጣዬ፣ እግዚአብሔር ከእግሬ ስር አስገዛልኝ፣ እንድቀጠቅጠው አደረገኝ። እግዚአብሔር ብርሃኔ መድኃኒቴ፣ ሁሌ ከኔ ጋር ነው ሕይወቴ። እግዚአብሔር ብርሃኔ መድኃኒቴ፣ ሁሌ ከኔ ጋር ነው ሕይወቴ። እግዚአብሔር ብርሃኔ መድኃኒቴ ነው። እግዚአብሔር ብርሃኔ መድኃኒቴ ነው። እግዚአብሔር ብርሃኔ መድኃኒቴ ነው። እግዚአብሔር ብርሃኔ መድኃኒቴ ነው።
ሃሌሉያ። ሃሌሉያ።
ማዳን እየቀባኝ በአደባባዩ አከበረኝ። እዚህ ደርሻለሁ በጌታ፣ አዜምለታለሁ ጠዋት ማታ። እዚህ ደርሻለሁ በጌታ፣ አዜምለታለሁ ጠዋት ማታ። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው።
ሃሌሉያ። አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። በዚሁ እሰናበታችኋለሁ። ጌታ ይባረክ። መልእክቱን ለሌሎች ደግሞ share አድርጉት፣ ሌሎች የሚታነጹበት። ጌታ ይባርካችሁ። ተባረኩልኝ።
ግን ጌታ ታድጎ ሕይወት ሰጠኝ። ሰልፉ ቢነሳብኝ ልቤ አይፈራ፣ ጌታ ብርሃኔ ነው ለዘላለም። ሰልፉ ቢነሳብኝ ልቤ አይፈራ፣ ጌታ ብርሃኔ ነው ለዘላለም። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። እግዚአብሔር ብርሃኔ ነው፣
መድኃኒቴ ነው።
እግዚአብሔር
ብርሃኔ ነው፣
መድኃኒቴ